ኮንትራት ቤት ከመስራትና ጠፍቶ ከመስራት የትኛው ይሻላል? ጠፍታችሁ ስትሰሩ እርግጥም ደሞዙ ከፍተኛ ሊሆን ይችላል። ኮንትራት ቤት ስትሰሩ ደግሞ ደሞዛችሁ ትንሽ ሊሆን ይችላል። ግን ከዚህ ጋር ማየት ያለባችሁ ኮንትራት ቤት ስትሰሩና ጠፍታችሁ ስትሰሩ ልዩነቱ ምንድን ነው? ጠፍታችሁ ስትሰሩ ስራ የማግኘት እድላችሁ በጣም ጠባብ ነው። ብዙዎች እርፈት ቦታ ላይ ወይም እጋዘ ቦታ ቁጭ ያሉ ሰዎች አሉ። ረጅም አመት ራሱ የተቀመጡ አሉ። 2 አመት የተቀመጡ ዛሬ እናገኝ ነገ እናገኝ እያሉ ማለት ነው። ስለዚህ እናንተ ልላችሁ በፈልገው ነገር ደሞዝ አነሰም ብላችሁ ከመዳም ቤት የምትወጡ ልጆች እንድታስቡበት ስለፈለኩ ነው። ቢያንስም እንኳን ወጪ የለባችሁ ጠፍታችሁ እንኳን ስሩ ብላችሁ አሁን ስራ እንኳን ቢገኝ በቀን በቀን የምታወጡት ወጪ ይኖራል። ያ ምንድነው? ለምሳሌ አንድ ወር ሰርታችሁ አንድ ወር እረፍት ብትወጡ አንድ ወር ሙሉ የሰራችሁትን በአንድ ወር ውስጥ ታወጡታላችሁ ማለት ነው። ስለዚህ እናንተ ከስደት መውጣታችሁ በጣም ከባድ ነው። መቼ ነው የምትወጡት? የዚህ ወር ሰርታችሁ ዛሬ ወር የምታጠፉት ከሆነ፣ የዕለት የዕለት የምታጠፉት ከሆነ መቼ ነው ታዲያ ከስደት የምትወጡት? ኮንትራት ቤት እኮ ቢሰሩ ቢያንስ በ1000 ብር፣ በ1200 ቢሰሩ፣ በ1200፣ በ1100 ቢሰሩ፣ እዛም በላይ ቢሰሩ ልጆች አሉ። በእርግጥ ከዛም በታች ሊሰሩ ሊሆን ይችላል። ግን ምንም ቢሆን ያ ብር ብራቸው ምንም ላያደርጉት ይችላሉ። ቀጥታ ወደ አካውንታቸው ሊያስገቡ ይችላሉ። እናንተ ግን ጠፍታችሁ የምትሰሩ ልጆች ግን አንድ ወር ሰርታችሁ አንድ ወር እርፈት የምትወጡ ልጆች በተለይ እናንተ ማወቅ ያለባችሁ ብሩ ብዛቱን አትዩ። ወጫችሁ ማወቅ አለባችሁ። ከቤት ክራይ አንስቶ እስከ ምግብ እስከ ምናምን እስከ ትራንስፖርት ብዙ የምታወጣቸው ወጪዎች አሉ። ኮንትራት ቤት ግን ከእነዚህ ነገር ነፃ ናችሁ። ብቻ አላውቅም። አንዳንድ ቤት ምግብ የሌለ ቤት ካለ ብቻ ነው እንጂ ብዙዎቻችሁ ታውቁታላችሁ ኮንትራት ቤት። አንዳንዴም ዋይፋይ የሌለበት ምናልባት ካርድ ልትገዙ ትችላላችሁ። ከዛ ውጭ ግን ብዙዎች የሚያሟሉ አረቦች ስላሉ ብዬ ነው። ግዴታቸውን ለማሟላት ኮንትራት የምትሰሩ ከሆነ መጠየቅም ትችላላችሁ፣ መብታችሁ እስከሆነ ድረስ ማለት ነው። ግን ጠፍታችሁ የምትሰሩ ልጆች ግን ለምሳሌ ቅድም እንዳልኳችሁ አንድ ወር ሰርታችሁ አንድ ወር ሙሉ እረፍት የምትወጡ ከሆነ በጣም ከባድ ነው። ምክንያቱም ታጠፉታላችሁ ዞሮ ዞሮ። ያለው ነገር ሳልናገር ማላልፈው ነገር እርፈት ባትወጡ እዚሁ ባላችሁበት መስራት የምትችሉ ከሆነ ብትሰሩ። በእርግጥ ብዙ ልጆች አላችሁ ከ2 ዓመት እስከ 3 እስከ 4 ዓመት ራሱ ከአንድ ቤት እንደ ኮንትራት ቤት ቁጭ ብላችሁ የምትሰሩ ልጆች አላችሁ። ቢመቻችሁም ባይመቻችሁም ነገን እያሰባችሁ የምትሰሩ ልጆች አላችሁ። እናንተን አደንቃችኋለሁ። እውነቴን ነው የምላችሁ። ምክንያቱም ስትወጡ ገንዘባችሁን ነው የምታጠፉት። አትጥፉ፣ ኮንትራት ቤት ስሩ። ጠፋችሁ ግን ስራ ታገኛችሁ በኋላ እውነቴን ነው የምላችሁ እንደምንም ብላችሁ ለመስራት ሞክሩ። በየጊዜው እረፍት ስትወጡ ብራችሁ እየባከነባችሁ የምትፈልጉትን ነገር ሳታገኙ እየቀራችሁ ቶሎ እቅዳችሁ አልሳካ እያለ ስራ ማጣት ብዙ ነገር አለ። ብዙዎቻችሁ መደፈር ራሱ የምትደፈሩ ልጆች የላችሁም አላችሁ። የምታረግዙ የላችሁም አላችሁ። የምትወልዱ የላችሁም አላችሁ። ኮንትራት ቤት ቢሆንስ የለም ልትሉ ትችላላችሁ። ምናልባት አሰሪዎቻችሁ፣ ባሎቻችሁ፣ ልጆቻችሁ ባለጌ ልጆች ከሆኑ ልትደፈሩ ትችላላችሁ። ያ ምናልባት አንዳንዶች ባለጌ ካልሆኑ በስተቀር ብዙዎች ግን እንደዛ ነገር የለም። እውነቴን ነው የምላችሁ። ስትጠፉ ግን ለብዙ ነገር ችግር እየተጋለጣችሁ ነው። ብዙ እህቶች እየተደፈራችሁ፣ እየወለዳችሁ፣ እያረገዛችሁ ከመከራ ላይ መከራ ከፈተና ላይ ፈተና እየተጨመረባችሁ፣ አንደኛ መኖሪያ ፍቃድ የላችሁ፣ ሁለተኛ በቂ ገንዘብ የላችሁ። የእናንተ ከባድ ነው የሚሆንባችሁ። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። አስቀድማችሁ ተጠንቀቁ። ኮንትራት ቤት አላችሁ፣ አንገታችሁን ደፍታችሁ ስሩ። እውነቴን ነው የምላችሁ። ሌላው ነገር ደግሞ ብዙ የማየው ነገር በአንድ ቤት የምትሰሩ ጽዳትና የምግብ ሰራተኛዎች ኢትዮጵያ ስትኖሩ ለምሳሌ አንዷ የአንዱ ክልል ተወላጅ ከሆነች የሌላዋ ደግሞ የአንዱ ክልል ተወላጅ ከሆነች አትስማሙ። ይሄ ምንድነው የሚባለው? ዘረኝነት ስደትም ገብቷል። አንቺ እንደዚያ ነሽ፣ አንቺ እንደዚያ የምትጣሉ ልጆች አላችሁ። እናንተ ስደት ያመጣችሁ እኮ ለለውጥ እኮ ነው። ድህነት አባሯችሁ እኮ ነው የመጣችሁ። ሁላችሁም ድህነት አባሮ ነው የመጣን፣ ለጽድቅ አልመጣንም። ዘረኞች እዛ ተውት፣ ለዘረኞች እናንተ ስራችሁን ስሩ። ከፈለጋችሁ እውነቴን ነው የምላችሁ፣ ዘረኝነት ምናምን ከፈለጋችሁ ኢትዮጵያ ገዛችሁ ማውራት ትችላላችሁ።
ስደት ላይ ለውጥ ፈልጋችሁ እስከመጣችሁ ድረስ ዘረኝነት በቃ ብተውት፣ እውነቴን ነው የምላችሁ። በእርግጥ አሁን ኮንትራት ቤት ሳይሆን ጠፍቶ የሚሰሩ ቤት ተከራይቶ ራሱ የሚኖሩ፣ ለምሳሌ አማራ ክልል ይሁን አማራ ክልል ለብቻቸው፣ ኦሮሞ ክልል ለብቻቸው፣ ትግራይ ክልል ለብቻቸው ሲሉ ሰምቻለሁ። እና እንደዚህ አይነት ነገር እየተመራረጣችሁ ራሱ ማለት ነው ይሁን ነገሩ ገብታችሁ ከምትፈጣፈጡት የራሳችሁ መከራየቱ ይሻላችኋል። ግን ደግሞ በአንድ ቤት ምሰሩ ከኮንትራት ቤት ምሰሩ ልጆች የምትባሉ ልጆች አላችሁ እና ተጠንቀቁ። ይህ የመዳም ቤት ነው እና የሆነ ችግር ብታፈጥሪ አንቃ ነው የምጥልሽ። ወዲያውኑ ወስዳ ወይ ቢሮ ታስቀምጥሻል ወይ አውጣ ትጥልሻለች። ምንም ዋስትና የላችሁ። በተለይ የመዳም አሰሪዎች ምንድን ነው የሚባለው የዱባይ አሰሪዎች የእውነቴን ነው የምላችሁ በጣም ክፉዎች ናቸው። እኔ አላውቅም፣ ደጎች ትኖሩ ይሆን አላውቅም። እኔ ለተወሰነ ጊዜ ሄጄ በጣም ነው የሚጮሁት። ለሰራተኛ ክብር የላቸውም። አጠራራቸው ራሱ ሲያስጠላ ከቶ ችግር ፈጥራችሁ እኔ እንጃ የሚያኖሯችሁ እንኳን አይመስለኝም ለአንድ ቀን እንኳን ማለት ነው። እና እናንተ ራሳችሁ ተገዳድፋችሁ ካልሰራችሁ ስደትን ማሸነፍ አትችሉም። አትጥፉ። ከዚህ ተስማምታችሁ ስሩ። ደሞዝ አነሰን አትበሉ። ወጪ የለባችሁ ምንም ቢሆን ኮንትራት ቤት የምትሰሩ። ጠፍታችሁ ስትሰሩ ግን እንዳልኳችሁ ነው። አንድ ወር ስትሰሩ አንድ ወር ታስወጣችሁ፣ ከዛ ብሩ እንዳለ ታጠፉታላችሁ። ብዙ ነገር አለ እንዳልኳችሁ መደፈር፣ ማርገዝ፣ መውለድ፣ ይህ ሁሉ ፈተና የሚመጣባችሁ ስለምጠፉ ነው። ኮንትራት ቤት ስትቀመጡ ብዙ ወንዶች ሊመጡባችሁ ይችላሉ አይደል? እስቲ እንዲያው comment ያስቀምጡ እውነት የደረሰባችሁ ልጆች ካላችሁ፣ እውነቴን ነው የምላችሁ። ስለዚህ ራሳችሁን ጠብቁ። ኮንትራት ቤት ምን ቢሆን ይሻላችኋል። እውነቴን ነው የምላችሁ። ብዙዎቻችሁ ወጣችሁ ታለቅሳላችሁ። እንዳልኳችሁ አረብ ሀገር ከባድ ሊሆን ይችላል፣ ግን ከባድም ቢሆን እዞች አሉት። ቻይ ካልሆናችሁ አረብ ሀገር መስራት ከባድ ነው። በነገራችን ላይ እኔ አላውቅም፣ እንደ አረብ ሀገር ፈታኝ የለም። ግን ቢፈትናችሁም ደግሞ እናንተ ትዕግስቱ ካላችሁ በትዕግስት ማለፍ ትችላላችሁ። ያልፋል። 5 አመት እዛም በላይ የሰራ ልጆች አለን አይደለ? 10 አመት 8 አመት የሰራ ልጆች አለን። ሳናስበው ሄዷል። እየተናደድንም እየተበሳጨንም ጊዜው ይሄዳል። ስለዚህ ቻይ ሁኑ፣ ቻላችሁ ስሩ፣ አትጥፉ። ከጠፋችሁ ግድ ሆኖ እንኳን ከጠፋችሁ እራሳችሁን ጠብቁ። እውነቴን ነው የምላችሁ። ጠፍታችሁ ከስራ ስራ ታገኛችሁ እንደምናምን ብላችሁ ከዚ ባለች ተረጋግታችሁ ስሩ። ስትወጡ ግን ኮንትራት ስትቀመጡ ግን ተቃራኒ ጾታ እንዲያው ባትገናኙ ጥሩ ነው። እውነቴን ነው። ስደት ነው ያላችሁት። ምንም ብትጠነቀቁ እንኳን አንድ ጊዜ ልጅ ከተፈጠረባችሁ መኖሪያ ፈቃድ የላችሁም። ከባድ ነው። ብዙዎቻችሁ እየተቸገራችሁ ነው። በቂ ገንዘብ የላችሁም። ልጅ ማሳደግ ይከብዳችኋል። ታለቅሳላችሁ። እንደ ቀልድ ትጀመራች። ከዛ በኋላ ለቅሶ ይሆናል። በእርግጥ ለምን እንደሆነ እኛ አረብ ሀገር ያለን እህቶች ለምን እንደው ሁሌ የምናለቅሰው አላውቅም። ኢትዮጵያ ገብተውም ያለቅሳሉ፣ እዚህም ሆነው ያለቅሳሉ። እኔ አላውቅም። የሆነ ድግማት ነው እንዴ? እውነቴን ነው የምላችሁ። ያለውም አለኝ ብሎ በቃ በገንዘቡ ደስተኛ ሆኖ አይኖርም። የሌለውም እንደዛው ነው። በቃ በቃም ብሎ ሲገቡ እዛም ያልጠበቁት ነገር ይጠብቃችኋል። እዚህ ሲሆን መደፈር፣ ማርገዝ፣ መውለድ አለ። በፍቅረኛችሁ ይካዳሉ፣ በባላችሁ ይካዳሉ። አገር ውስጥም በሉት አገር ውጭ በቃ እኛ የስደተኞች ህይወት አላውቅም። ከኛ ችግር ኑሮብን ይመስለኛል። በእርግጥ እኛ ራሳችን ስለማንጠብቅ ሁሉ ስለምናምን ባናምን ራሳችን ብንጠብቅ ገንዘባችን በራሳችን account ብናስገባ ባል ደግሞ ከፈለገ ይጠብቅሽ፣ ካልፈለገ አይጠብቅሽ። ምክንያቱም ወንድ ወንድ ይመጣል። ምን አስጨነቀሽ? ራሳችሁን ጠብቁ ለሁሉም ነገር። እውነቴን ነው የምላችሁ። ራሳችሁን ስትጠብቁ ከብዙ ነገር ራሳችሁን መጠበቅ ትችላላችሁ። ብዙ ነገር ራሳችሁን መከላከል ትችላላችሁ። አሁን ዘመኑ ከፍቷል፣ ሰው አይታመንም። እንዳልኳችሁ ዘረኝነቱን በጣም ተስፋፍቷል እንደምታውቁት። ለራስ መጠበቅ ጥሩ ነው። አገራችን ኢትዮጵያ ሰላሟን ብዝት ያድርግልን ፈጣሪ። በስደት ዓለም ያለውን በሰላም ለሀገራችን መሬት ያብቃን። Subscribe አድርጉ፣ like አድርጉ፣ comment አድርጉልኝ፣ share አድርጉልኝ። በጣም አመሰግናለሁ ስለምትከታተሉኝ። እግዚአብሔር ያክብርልኝ። ባላችሁበት ቦታ ሁሉ የፈጣሪ ሰላም ይብዛላችሁ።
እወዳችኋለሁ። መልካም ጊዜ፣ መልካም ሁሉ እመኝላችኋለሁ። ቻው።